ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ ይህ መሃል ሚዲያ ነው። የዕለተ ሰኞ አዳዲስና ወቅታዊ መረጃዎችን ይዘንላችሁ እየቀረብን ሲሆን በቅድሚያም ዋና ዋናዎቹን እናስታውቃችሁ። ህወሓት አሁን ፊቴን ወደ ኤርትራ አዙሬያለሁ አለ። ከፍተኛ ቁጥር ያለውን ታጣቂውንም ወደ ኤርትራ ድንበር እያስጠጋ ነው። በተመሳሳይ ህወሓት በስተመጨረሻ ሰሜን ወሎን ለቆ ወጥቷል። ህወሓት በዚህ ግንባር ከፍተኛ ኪሳራ ደርሶበት ተገዶ ወጥቷል። ሙሉ ዝርዝሩን እናስደምጣችኋለን። ከህወሓት ጋር በመናበብ ጥቃት የሚፈጽመው ሸኔ የተባለው ታጣቂ ጥቃቱ እጅግ እየሰፋ ነው ተባለ። 5 ያክል ወረዳዎችን መክበቡ የተሰማ ሲሆን ከአዲስ አበባ በቅርብ ርቀት ላይ አንድ ከፍተኛ የመንግስት ባለስልጣንን አግቷል። ለመልቀቅም ሚሊዮን ብር ጠይቋል። በመረጃችን እንመለከታለን። የጋምቤላ ክልል መንግስት የኢሰመኮ ሪፖርት ውድቅ አደረገ። ሪፖርቱ ለጠላት የወገነ ነው ተብሏል። እንመለከታለን። የዩጋንዳው ፕሬዝዳንት ጀነራል ሙሄዚ ካይኔሩጋባ እኔ ትግሬ ነኝ አሉ። ትግራይን እንድወድና እንድከላከል ኢየሱስ አዞኛል ማለታቸው ተሰምቷል። የሶማሊያ መንግስት የአልሸባብ መስራችና መሪን ገደልኩ ማለቷም ተሰምቷል። አሜሪካ ይህን ሰው በጥብቅ ስትፈልገው የቆየ ሲሆን ያለበትን ለጠቆመ ሰው 3 ሚሊዮን ዶላር ለመክፈል ቃል ገብታ ነበር። ሁለቱንም በዝርዝር እንመለከታለን። የተወደዳችሁ ቤተሰቦቻችን አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ትሰማላችሁ። በቆይታችሁ ቻናላችንን like እና share እያደረጋችሁ የተለመደው ሀሳብ አስተያየታችሁን እንድትሰጡን በአክብሮት እንጠይቃችኋለን። አሁን በዝርዝር ወደምንመለከታቸው መረጃዎች እንለፍ። ቀዳሚ ወዳደረግነው የግንባር መረጃዎች እንለፍ። ህወሓት ፊቴን ወደ ኤርትራ አዞርኩኝ አለ። ህወሓት ለአንድ ወር ያክል ይዟት ከቆየባት ደቡብ ሰሜን ወሎ ለቆ ለመውጣት ተገዷል። ህወሓት በወሎ ግንባር ከፍተኛ የሆነ ምት ደርሶበት ከስሮ ሲፍረከረክ ነበር። በዚህም በቅርቡ ከወሎ ግንባር ሸሽቶ እንደሚወጣ ሲነገርም ነበር። የሽብር ቡድኑ ተቆጣጥሯቸው ከነበራቸው የቆቦን ከተማን ጨምሮ ጉጉዶ፣ ፎኪሳ፣ ዞብል፣ መንደፍራ፣ ሮቢት፣ ሺዎች ማርያምና ተኩለሽ ከሚባሉ ቦታዎች ለቆ ለመውጣት ተገዷል። ህወሓት ትናንት በትግራይ ቴሌቪዥን በሰጠው መግለጫ በመሬት ላይ ያለውን አሁናዊ ሁኔታን ግምት ውስጥ በማስገባት የኢትዮጵያና የኤርትራ ጥምር ኃይልን በአስተማማኝ መልኩ ለመከላከል የቦታና የአቅጣጫ ማሻሻያ ማድረጉ አስፈላጊ ሆኖ ተገኝቷል በሚል የደረሰበትን ኪሳራ ሌላ መልክ ሊያስይዝ ሞክሯል። ትናንት አየር ኃይል እጅግ ከባድ የሚባል እርምጃ ወስዶ ነበር። ይህም ከፍተኛ ኪሳራ በህወሓት ላይ ያስከተለ ሲሆን ከፍተኛ የሆነ መደናገጥም ተፈጥሮ እንደነበር ከአካባቢው የተሰማው መረጃ ያመለክታል። ህወሓት በተለይም ጎብዬ ላይ የማያባራ እርምጃ ሲወሰድባቸው የያዙትን ንብረት እንኳን ሳይዙ እግሬ አውጭኝ በማለት መሸሻቸው ነው የተሰማው። ታጣቂው የህወሓት ኃይሎች ስቦ መምታት በሚባለው የመከላከያ ስትራቴጂ ከፍተኛና ያልጠበቁት ኪሳራ ደርሶባቸዋል። ህወሓት በወሎ ግንባር የጀመረው የእውር ድንብር ጦርነት ዋጋ ሳያስከፍለው አልቀረም። በዚህም ምክንያት ነው በድንገት ህወሓት የከፋ ነገር ሳይመጣ በሚል በአስቸኳይ የወሎን ግንባር ለቅቄያለሁ ለማለት የተገደደው። በተለይም በአራዶም በኩል አየር ኃይል እጅግ የተሳካ እርምጃ መውሰዱ የተነገረ ሲሆን በዚህ ግንባር የህወሓት አዋጊ አመራሮች ሳይገደሉ እንዳልቀረ በስፋት እየተነገረ ነው። ይህም ከፍተኛ መደናቀጥ ውስጥ እንዲገቡ አድርጓቸዋል። ህወሓት የወልዲያን ህዝብ ለማሸበር ሲል ወደ ወልዲያ ከተማ ሲተኩስ የነበረውን ጀነራል መድፍ ማሸሹም ተሰምቷል። የህወሓት ተዋጊዎች በወልዲያ በኩል ወደ ወልዲያ ከተማ መድፍ ለመተኮስና ህዝብን ለማሸበር በማሰብ የተኮሱት መድፍ ጉዳት እንዳደረሰ የተረጋገጠ ነገር ባይኖርም ሽብር ለመፍጠር ሙከራ አድርጎ እንደነበር ነው የተሰማው። አሁን ህወሓት በድንገት ከአካባቢው ሲሸሽ ኤርትራ ወራኛለች፣ ስለዚህም የኤርትራን ወረራ በበቂ ሁኔታ ለመመከት ፊቴን ወደዛ አዙሬያለሁ ብለዋል። ነገር ግን ደግሞ ህወሓት በወሎ ግንባር የቀሩትን ኃይሉን አሰባስቦ በአፋርና ጎንደር በኩል ውጊያ የመክፈት እቅድ እንዳለው መረጃዎች ያመለክታሉ። ለምሳሌ ህወሓት በአብዓላ በኩል ትናንት ምሽት ኃይሉን እያስጠጋ እንደነበር የወጡ መረጃዎች ያመለክታሉ። ይህ መረጃ ተገኘ የተባለው ደግሞ ከተማረኩ የህወሓት ታጣቂዎች ነው። ጌታቸው ረዳ በትዊተር ገጹ ላይ እንዳሰፈረው አሁን ኃይል የማሸጋሸግ ስራ እየሰሩ መሆኑንና ከፍተኛ ቁጥር ያለውን ኃይላቸውን ወደ ኤርትራ ድንበር እያስጠጉ መሆኑን አስቀምጧል።
ጌታቸው ረዳ በጽሁፉ እንደገለጸው የኢትዮጵያ መንግስት ኃይሉንና ሙሉ ሀብቱን ለኤርትራ ሰራዊት ለኤርትራ መንግስት አሳልፎ ሰጥቷል። ከኢሳያስ አፈወርቂ በተቀበለው ትዕዛዝ መሰረት በትግራይ ላይ ጥቃት ለመክፈት እየተንቀሳቀሰ መሆኑን ሰምተናል ይላል። በዚህም መሰረት በአስተማማኝ ሁኔታ የሁለቱ ሀገራትን ትብብር ለመመከት አስፈላጊ የሚባሉ ቦታዎችን ለመቆጣጠር ከሰሜን ወሎ በጦርነት ሳይሆን በራሳችን ፈቃድ ለቀን ፊታችንን ወደ ኤርትራ አዙረናል በማለት ነው የጻፈው። በዚሁ መሰረት ከሰሜን ወሎ ዞን አካባቢ ወጥተው የቦታ ማሻሻያ እንዳደረጉና ላለፉት 3 ቀናትም ኃይላቸው ይህንን ውሳኔ ተግባራዊ ሲያደርጉ እንደነበር ጌታቸው ረዳ በትዊተር ገጹ ላይ አስፍሯል። ወደ ቀጣዩ መረጃችን አለፍን። ከህወሓት ጋር በመናበብ በህዝብና ሀገር ላይ ጥቃት የሚፈጽመው ሸኔ የሚያደርሳቸው ጥቃቶች ከቦታ ወደ ቦታ ከጊዜ ወደ ጊዜ እየሰፋና እያየለ መጥቷል ተባለ። ይህ ቡድን ባለፉት 3 ቀናት ውስጥ ብቻ በተለያዩ አካባቢዎች በህዝብ ላይ ጥቃት እያደረሰና እያሸበረ ይገኛል። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች መታገታቸው የተሰማ ሲሆን የመንግስት የልማት ድርጅት የሆነ የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋረደው በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙ ጋቲራ በተባለ ቦታ ከነሹፌራቸው በታጣቂዎች መታገታቸው ነው የተነገረው። ምክትል ስራ አስኪያጁ የታገቱት መስከረም 18 ቀን 2015 ወደ ፋብሪካው እየተጓዙ ባሉበት ወቅት ነው ተብሏል። መንግስት እገታውን እንዲያውቅ ቢደረግም እስካሁን ታጋቾቹን ለማስለቀቅ ሙከራ አለመደረጉ ነው የተሰማው። እገታውን የኦሮሚያ ክልል ፖሊስ፣ ማዕድን ሚኒስቴርና ሌሎች የሚመለከታቸው መስሪያ ቤቶች እንዲያውቁትም ተደርጓል ነው የተባለው። ምክትል ስራ አስኪያጁን ከእነ ሹፌራቸው አግተዋል የተባሉ 6 የታጠቁ ኃይሎች ሲሆኑም ታጋቾቹን ለመልቀቅ በሚሊዮን የሚቆጠር ገንዘብ መጠየቃቸውም ነው የተሰማው። ሙገር ሲሚንቶ ፋብሪካ በኦሮሚያ ክልል ምዕራብ ሸዋ ዞን በአዳአ በርጋ ወረዳ ልዩ ስሙ መኮዳ ተብሎ በሚጠራው ስፍራ ከአዲስ አበባ ሰሜን ምዕራብ አቅጣጫ 90 ኪሎ ሜትር ርቀት ላይ ይገኛል። በተያያዘ ዜና የሽብር ቡድኑ በምስራቅ ወለጋ 5 ወረዳዎችን ከበባ ውስጥ እንዳስገባ ነው የተሰማው። በኦሮሚያ ክልል ምስራቅ ወለጋ ውስጥ የሚገኙ 5 ወረዳዎች በኦነግ ሸኔ ታጣቂ ዳግም ከበባ ውስጥ መሆናቸውን የአካባቢው ነዋሪዎች ተናግረዋል። ታጣቂ ቡድኑም በ5 ወረዳ ነዋሪዎች ላይ ዳግም ጥቃት ለማድረስ ከበባ ያደረገ ሲሆን በዚህም አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹ ጠይቀዋል። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርሰው የነበረው ጭፍጨፋ መከላከያ በቦታው በመግባቱ ለተወሰነ ጊዜ ጋብ ብሎ ነበር። ይህ በእንዲህ እንዳለ መስከረም 20 2015 ዓ.ም ከሰዓት በኋላ በመተሐራ አባድር ሁለተኛ ካምፕ ተብሎ በሚጠራ ቦታ በተፈጸመ የታጣቂዎች ጥቃት የ12 ሰዎች ሕይወት ማለፉም የአካባቢ ነዋሪዎች ተናግረዋል። ጥቃት ፈጻሚዎቹ በቁጥር 20 የሚደርሱና የታጠቁም ናቸው። በጥቃቱም ከሞቱም በተጨማሪ 8 ሰዎች ጉዳት ደርሶባቸው በሕክምና ላይ ናቸው። በርካቶችም ተፈናቅለው በትምህርት ቤት ውስጥ ተጠልለው ይገኛሉ። በመተሐራና ዙሪያው የፈንታሌ ወረዳ አካባቢዎች የሚደርስ ጥቃት ቁጥሩ እየጨመረ መጥቷል የሚሉት ነዋሪዎቹ ከጥቃቱ በፊት የስልክ፣ የኢንተርኔትና የመብራት አገልግሎቶችም በተደጋጋሚ እንደሚቋረጡ ይናገራሉ። ከመስከረም 16 ጀምሮ እስከ መስከረም 18 ቀን 2015 ዓመተ ምህረት ለተከታታይ 3 ቀናት የስልክና የኢንተርኔት ግንኙነት መቋረጡን ገልጸው መስከረም 19 ግን አገልግሎቱ ዳግም ቢመለስም መስከረም 20 ቀን ከሰዓት ሙሉ ለሙሉ የመብራት፣ የስልክና የኢንተርኔት አገልግሎት መቋረጡ ይናገራሉ። በተመሳሳይም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በተለያዩ ወረዳዎች በተፈጸሙ ተከታታይ ጥቃቶች በመቶዎች የሚቆጠሩ ሰዎች መገደላቸውን ጥቃቱን ሸሽተው ወደ ሌሎች አካባቢዎች ተፈናቅለው የሄዱ የዓይን እማኞች መናገራቸውን የቢቢሲ ዘገባ ያሳያል። ጥቃቱን ሸሽተው ወደ አማራ ክልል የሄዱና እዚያው ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ሰዎች እንደተናገሩት ጥቃቱ ከተጀመረ ሳምንታት ተቆጥሯል ይላሉ። ከነሐሴ 18 ቀን 2014 ጀምሮ ህወሓት በሰሜኑ በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ ወለጋን ለቆ በመውጣቱ ሸኔ የተለመደ ጥቃቱን ለማድረስ ኃይሉን እያሰባሰበ መሆኑን ነዋሪዎቹ እየተናገሩ ናቸው። ወደ ቀጣዩ መረጃችን አለፍን። ዘመነ ካሴ ዛሬ ፍርድ ቤት ቀረበ። ዘመነ ካሴ በመንግስት በወንጀለኝነት ተፈርጆ ሲፈለግ ከቆየ በኋላ ባሳለፍነው ሳምንት በባህር ዳር ከተማ በቁጥጥር ስር መዋሉን የአማራ ክልል ፖሊስ ማስታወቁ የሚታወስ ነው። በዛሬው ዕለት ወደ ፍርድ ቤት የተወሰደው ዘመነ ካሴ የ7 ቀን ቀጠሮም ተሰጥቶታል ተብሏል። ዘመነ ካሴ ዛሬ መስከረም 23 ቀን 2015 ዓ.ም በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በድጋሜ ቀርቦ የ7 ቀን ቀጠሮ ተሰጥቶታል።
ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀን እንዲሰጠው ጠይቆ ነበር። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤቱ ባለፈው ችሎት ውሎ የፈቀደው 10 ቀናት በቂ መሆኑንና ሌሎችን መከራከሪያዎችን በማቅረብ የጊዜ ቀጠሮ መስጠት አያስፈልግም በማለት የተከራከሩ ቢሆንም ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ መርማሪ ቡድኑ ከጠየቀው 14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 ቀን 2015 ዓ.ም ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። ዘመነ ካሴም ወደ ባህር ዳር ማረሚያ ቤት ተመልሷል። ዘመነ ካሴ ወደ ፍርድ ቤት ይወሰዳል የሚለውን ተከትሎም በርካቶች ሁኔታውን በቅርበት ሲከታተሉ ነበር ተብሏል። ሰውየው ወደ ፍርድ ቤት ሲወሰድ ወደ ባህር ዳርና አካባቢው ከፍተኛ ፍርድ ቤት የሚወስዱ መንገዶች መዘጋታቸውን ተሰምቷል። በዛሬው ዕለት በከፍተኛ ፍርድ ቤቱ የሚኖረውን የዘመነ ካሴን ችሎት ለመታደም በተለያዩ የማህበራዊ ትስስር ገጾች ጥሪ መተላለፉን ተከትሎ በርካታ ቁጥር ያላቸው ታዳሚዎች እንደሚገኙ ተጠብቆ ነበር። በባህር ዳር ከተማ በምዕራብ አቅጣጫ ሆምላንድ ሆቴል አካባቢ፣ በምስራቅ ዲፖ አካባቢ፣ በደቡብ በኩል ቴሌ የሚባለው ቦታ ጋር እንዲሁም በሰሜን አቅጣጫ ኢሚግሬሽን አካባቢ ወደ ፍርድ ቤት የሚወስዱ ሁሉም መንገዶች በወታደሮች ተዘግተው ነበር። በተጨማሪም ከመራዊ ወደ ባህር ዳር የሚያስገባው መንገድ ተዘግቶ ነው የዋለው። ከጠዋቱ 12 ሰዓት ጀምሮ በእግርም ሆነ በተሽከርካሪ በአማካይ ከ500 ሜትር ርቀት ድረስ ካልሆነ በስተቀር ወደ ፍርድ ቤቱ መጠጋት ተከልክሎም ነበር። መንገዶቹ በወጣቶችና በጸጥታ አካላት ተዘግተው እንደዋለ ነው የተነገረው። መስከረም 11 ቀን 2015 ዓመተ ምህረት በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት ቀርቦ ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴን ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚለው ወንጀሎች መጠርጠሩን ገልጾ ነበር። ወደ ቀጣዩ መረጃችን አለፍን። የጋምቤላ ክልል ኢሰመኮ ያወጣውን ሪፖርት ውድቅ አደረገ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በጋምቤላ ክልል ሰኔ ወር ላይ 2014 ዓመተ ምህረት በጋምቤላ ከተማ በኦነግ ሸኔና ጋምቤላ ነጻ አውጪ ታጣቂዎች በከፈቱት ጥቃት ንጹሃን ዜጎች መጎዳታቸውን አደረግኩት ባለው የምርመራ ሪፖርት ይፋ አድርጓል። ኮሚሽኑ በሪፖርቱ በጋምቤላ ክልል የጸጥታ ኃይሎች በተወሰዱ እርምጃዎች የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ በሚል ምክንያት ሴቶችና የአእምሮ ህመምተኞችን ጨምሮ ቢያንስ 50 ሲቪል ሰዎች በተናጠልና በጅምላ ከፍርድ ውጪ መገደላቸውን ገልጾ ነበር። እንዲሁም ቢያንስ 25 በሚሆኑ ሰዎች ላይ ቀላልና ከባድ የአካል ጉዳት ከመድረሱም ባለፈ በበርካታ ሰዎች ላይ የመደብደብና የማሰቃየት ተግባር መፈጸሙን በተጨማሪም በኦነግ ሸኔ፣ በጋነግ፣ በክልሉ ልዩ ኃይሎች ሚሊሻዎችና ተባባሪ ወጣቶች በበርካታ ሰዎች ላይ የንብረት ውድመትና ዘረፋ እንደተፈጸመ በምርመራዬ አረጋግጫለሁ ብሎ ነበር ኢሰመኮ። የጋምቤላ ክልል አስተዳደር ባወጣው መግለጫ የኢሰመኮ የምርመራ ሪፖርት ለአንድ ወገን ያደላና ትክክለኛነት የሚጎድለው ሪፖርት እንደሆነ ገልጿል። ክልሉ እንዳለው ሪፖርቱ የአንድ ክልል የጸጥታ ተቋምን ከተራ የአሸባሪ ቡድን ተላላኪ ጋር በአንድነት ያየ፣ በክልልና በአገር ላይ ይደርስ የነበረ ከፍተኛ ጥቃት በመቀልበስ ሂደት የህይወት መስዋዕትነት የከፈለውን የጸጥታ ተቋሙን በጅምላ የፈረጀ፣ የተገኘውንም ድል በዜሮ ያባዛ በመሆኑ የኢሰመኮ ሪፖርት አልቀበልም ብሏል። ክልሉ አክሎም የኢሰመኮ ሪፖርት በመረጃ ላይ ያልተመሰረተ፣ ሚዛናዊ ያልሆነ፣ መረጃው ከኦነግ ሸኔና ህወሓት ደጋፊዎች እንዲሁም በተለያዩ ወንጀሎች ሲጠረጠሩ ከነበሩ ግለሰቦች እየተወሰደ እንደሆነም አስታውቋል። በዚህ መሰረት ሪፖርቱን እንደማይቀበለው ነው የገለጸው። ወደ ቀጣዩ መረጃችን ስናልፍ ትግራይ ሁሌም በልቤ ውስጥ ነች። ትግራይን መውደድና መከላከል በአምላኬ ኢየሱስ ክርስቶስ የተሰጠኝ ትእዛዝ ነው ሲል የዩጋንዳው ፕሬዝዳንት ልጅ ጀነራል ሙሄዚ ካይኔሩጋባ ተናገረ። ጀነራል ካይኔሩጋባ የዩጋንዳ ከፍተኛ የምድር ኃይል ዋና አዛዥ ሲሆኑ ከዚህ በፊት 4000 የህወሓት ታጣቂዎችን በዩጋንዳ እያሰለጠኑ ነው ተብለው ይታሙ ነበር። ምንም እንኳን ዩጋንዳ ይህን ጉዳይ ስታስተባብል ብትቆይም በዩጋንዳ ልዩ ስልጠና የሚሰጣቸውን የህወሓት ሰልጣኞችን ጉዳይ የያዙትና የሚመሩት ጀነራሉ እንደሆኑም በተደጋጋሚ ይነገራል። እኚህ ጀነራል በቅርቡ በጠቅላይ ሚኒስትር ዶክተር አብይ አህመድ ጋባዥነት ወደ አዲስ አበባ እንዲመጡ ከተጋበዙ በኋላ ጉዳዩ እልባት ያገኛል ተብሎ ተጠብቆ የነበረ ቢሆንም አልተሳካም። ጀነራሉ ቃል በቃል ሰላም ለጎሳዬ ወይም በእንግሊዝኛው "Greeting to my tribe" በማለት በትዊተር ገጻቸው ላይ ጽፈዋል። ትግራይነት በደሜ ውስጥ አለ፣ እኔ ትግሬ ነኝ ብለዋል። ጀነራል ካይኔሩጋባ በመቀጠልም ደግሞ ሚኒሊክ አባታችን ነው፣ የምስራቅ አፍሪካ አካል ነው፣ ይህ እንዲጠፋ አንፈልግም በማለት እኛ ኢትዮጵያውያንን እንወዳቸዋለንም ሲሉ ጽፈዋል። በዚህ ጉዳይ የኢትዮጵያ መንግስት ያለው ነገር ባይኖርም በቀጣይ የሚሆነውን አብረን የምንመለከት ይሆናል። ወደ መጨረሻው ርዕሰ ጉዳያችን አለፍን። የአልሸባብ መስራች የነበረው አብዱላሂ ናድር ተገደለ። ከአልሸባብ መስራቾች አንዱ የነበረው አብዱላሂ ናድር መገደሉን የሶማሊያ መንግስት አስታውቋል። ጎረቤት ሀገር ሶማሊያ አልሸባብን ለማጥፋት መጠነ ሰፊ ጥቃት የከፈተች ሲሆን የሽብር ቡድኑ መስራች የነበረው አብዱላሂ ናድር መግደሏን አስታውቃለች። የሶማሊያ መንግስት የጸጥታ ኃይል እየወሰደ ባለው ጥቃት ከዚህ በፊት በሽብር ቡድኑ ይዞታ ስር የነበሩ ቦታዎችን አስለቅቄያለሁ ማለቱ የሚታወስ ነው። አልሸባብ በተለይም የአጥፍቶ ማጥፋት ጥቃቱን የቀጠለ ሲሆን ባሳለፍነው ሳምንት ብቻ ባደረሳቸው ሁለት ጥቃቶች 16 ሰዎች ሕይወት ማለፉም ይታወቃል። ከአልቃይዳ ጋር ግንኙነት እንዳለው የሚገለጸው አልሸባብ መስራች የነበረው አብዱላሂ ናድር ከዚህ በፊት የሽብር ቡድኑን ሲመራ የነበረውና በቅርቡ የተገደለው አህመድ ድርዬን ለመተካት በሂደት ላይ እንደነበር ሮይተርስ ዘግቧል። የሶማሊያ የኢንፎርሜሽን ሚኒስቴር ባወጣው መግለጫ የአብዱላሂ ናድር መገደል አልሸባብ ከሶማሊያውያን ላይ አንድ እሾህ ተነቅሎ እንደወጣ ያደርገዋል ብለዋል። ይህ የሽብር ቡድኑ አመራር እንዲገደል የሶማሌ ሕዝብና ዓለም አቀፍ ወዳጆች ላደረጉት ድጋፍ ምስጋናውን የሶማሊያ መንግስት አቅርቧል። አልሸባብ ባለፉት 20 ዓመታት ውስጥ በ10 ሺህ የሚቆጠሩ ዜጎችን እንደገደለ የገለጸው የሶማሊያ መንግስት ዓላማው ሶማሊያንና ጎረቤት ሀገራትን ማወክ እንደነበርም ተገልጿል። አሜሪካ ይህንን ግለሰብ በቁጥጥር ስር ለማዋል ስታደርግ በነበረው ጥረት ውስጥ ይህ ግለሰብ ያለበትን የጠቆመ ወይም ላገኝም 3 ሚሊዮን ዶላር ካሳ ለመክፈል ቃል ገብታ ነበር። በቅርቡ በተካሄደ ፕሬዝዳንታዊ ምርጫ ወደ ስልጣን የመጡት ፕሬዝዳንት ሐሰን ሼክ መሐመድ አልሸባብን እንደሚያጠፉ ቃል ገብተው ነበር። በቃላቸው መሰረትም ፕሬዝዳንቱ ከጎረቤት ሀገራትና ከአሜሪካ ጋር በመቀናጀት የአልሸባብን ዋነኛ አመራሮች እንዲገደሉ አድርጓል ተብሏል። ይሁንና የአሁኑ የአልሸባብ የሽብር ቡድን መሪ የተገደለው በማን አጋዥነት እንደሆነ የሶማሊያ መንግስት ያለው ነገር የለም። ኢትዮጵያ በተናጠልና በአፍሪካ ህብረት ስር ካለ የሶማሊያ ሰላም ማስከበር ተልእኮ ጦር መውጣቷ ይታወሳል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ባሳለፍነው ሳምንት በአዲስ አበባ ጉብኝት ያደረጉ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር በብዙ ጉዳዮች ዙሪያ መምከራቸው በጋራ ባወጡት መግለጫ ላይ ጠቁመዋል። ውድ ቤተሰቦቻችን ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስለተከታተላችሁን ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት መሀል ሚዲያ የፌስቡክ እና ቴሌግራም ገጽን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።